የአላህ ደጋግ ባሮች ወዳጆች لا خوف عليهم ولا هم يحزنون፣ እነሱም አይፈሩ አያዝኑምም ጥለውት በህልት ነገር። መገለጫቸው ምንድን ነው? الذين آمنوا፣ እነዛ ያመኑ ኢማናቸው የጸና፣ وكانوا يتقون፣ አላህም በትልቁ የሚጠነቀቁት የሚፈሩት፣ ስልጣን ያልሸነገላቸው፣ ስሜት ያላነጎዳቸው፣ وكانوا يتقون፣ ንግግራቸው የተመጠነ፣ እርምጃቸው የተመዘነ፣ وكانوا يتقون፣ የሚበሉትን የመረጡ፣ የሚናገሩትን የመዘኑ፣ ስሜታቸውን የተቆጣጠሩ፣ ሌሊት ዒባዳ ቀን ዚክር ላይ ያሳለፉ፣ ከሐላል ነግደው የሚያድሩ፣ በአላህ መንገድ የተዋደቁ፣ وكانوا يتقون፣ እነዚህ ናቸው የኔ ወልዮች አሉ። الولي ይላሉ። የአላህ ወልይ ማለት المخلص له፣ ስራውን ለአላህ ጽድት ያደረገ፣ ከሚያደርገው ድርጊት ዱንያዊ ንዋይን ያልፈለገበት፣ ላ ስልጣን ወላ ገንዘብ ወላ እውቅና ወላ ጭብጨባ፣ ለአላህ ያጸዳ ስራው። العالم به፣ አላህን ያወቀው፣ ሲፋውን ባህሪዎቹን ተውሂዱን ያወቀ፣ المقيم على طاعته፣ አላህን በመገዛት ላይ ቀጥ ያለ፣ መስመሩ ላይ ያለ፣ መስጊድ أول صف ማታጣው የአላህ ወልይ እሱ። አንድ ሰው ባህር ላይ ሲራመድ ብታየው፣ በሃዋው ላይ ሲበር ብታየው፣ ቁርአንና ሐዲስ ላይ መጠህ መዝነው ይላል። መመዘኛው አላህን ያውቃል ወይ? ለአላህ ኢኽላስ አለው ወይ? በአላህ መንገድ ላይ ቆሟል ወይ? ይሄ ለወልይነቱ መስፈርት። አላህ ወልዮች እንዳሉት ተናግሯል። አንድ ባሪያ ወደ አላህ በዒባዳ በተጠጋ ቁጥር የአላህ ሽልማት እየቀረበው ይመጣል፣ ወደ እሱ ያስጠጋዋል። ያኔ የሚጨብጥበት እጁ፣ የሚያይበት አይኑ፣ የሚሰማበት ጆሮው፣ የሚራመድበት እግሩ ሆንለታለሁ አላህ። ولئن سألني፣ ከጠየቀኝ እጁን አንስቶ لأعطينه፣ እሰጠዋለሁ። ጠብቀኝ ካለኝ እጠብቀዋለሁ ከሚፈራው። ወደ አላህ አንድ ባሪያ በእኽላስ እየተጠጋ ሲመጣ በእጁ የሚከሰት ከራማ ይሰጠዋል፣ ያከብረዋል፣ ዱዓውን ይቀበለዋል፣ ከመጥፎ ነገር ይጠብቀዋል። በብዥታ መሃል ውስጥ መንገዱን ይገልጥለታል። ከራማ እንለዋለን። አላህ ሲያከብርህ፣ ትክክለኛ እንደሆንክ ሲጠቁምህ፣ የእሱ ወዳጅ እንደሆንክ ሲያሳውቅህ አንዳንድ ክስተት በባሮቹ እጅ እንዲከሰት ያደርጋል። ለወልዮቹ ከራማ ለነቢያቶች ሙዕጂዛን ሰጥቷል። ያ ኢብራሂም አሉት፣ ጠሩት። አታይም እንዴ ማዕበሉ ሊውጠን እኮ ነው፣ ልንጠፋ ነው ብለው ቀሰቀሱት። ሲነሳ መርከቧ ትወዛወዛለች። እጁን ወደ አርረሕማን አነሳ። የሚጠራው አላህ ብቻ፣ እስቲጋሳ የሚቀርበው ለአላህ ብቻ። اللهم قد أريتنا قدرتك፣ አላህ ሆይ ኃይልህን ችሎታህን አቅምህን አሳይተህናል። فأرنا عفوك ورحمتك፣ እዝነትህንና ማህርታህን አሳየናል። መርከቧን አላህ አረጋት። ከዛም ቁም አለኝ፣ ተነሳ አለ። ደነገጥኩ። من أنت፣ አንተ ማነህ? ዛሬ እኮ በአንተ አላህ እርዳታ አለከልኝ አለኝ። يا مغيث ስትል ስትጣራ ድምፅ የመጀመሪያው ሰማይ ላይ አስተጋባ፣ ሁለተኛውን ስትል ሁለተኛው ሰማይ ላይ ረብሻ ፈጠረ ድምፅ። ሶስተኛው ሰማይ ላይ ሲያስተጋባ የተቸገረ ሰው ጥሪ ነው ተባለ። አላህ ጠላትህን የመግደል ዕድል እንዲሰጥ የጠየቅኩት ላድንህ መጥተዋል። መስመሩ ተስቷል፣ ደንበሩ ተጥሷል፣ ሁለት ዳር ተረግጧል። አንዳንዱ ከራማን የሚያወግዝ የሚያላግጥ እንዴት ሊሆን ይችላል የሚላል፣ ሌላኛው ደግሞ ይህን ከራማቸውን ተጠቅሞ የሰሩትን ጀብድ አይቶ የሚያመልካቸዋል። ቀብራቸው ላይ ሄዶ የሚያርፍ፣ ቀብራቸው የሚጠውፍ፣ ድረሱልንም የሚል ተውሂድ አለታል። አላህ ሆይ የመዲና ሰዎች ዝናብ ስጠን ብለው ቢጠይቁ ከለከልካቸው፣ አላህ ሆይ እኔ ምዬብሃለሁ ዝናብ አውርዳል። መሐመድ ብን ሙንከድር ምን ይላል? قلت هذا مجنون፣ ይሄ እብድ አልኳ። አላህን እንዴት ይዳፈረዋል ዝናብ አውርድ ብሎ? ያ ሁሉ ዑለማ ወጥቶ ጠይቆት አላህ ያላዘነበ መማጸኑን ቀጠለ ይላል እየተንቀጠቀጠ። እጁን አላወረደም፣ ሰማይ መራድ ጀመረ ይላል። እማንቆጣጠረው ዝናብ መዲና ላይ ረገፈ። ወልዮቹ እንዳይከበሩ በዚህ ዘመን እንዳይወደዱ እያደረገ ያለው ዋናው ሰው የወልዮቹ ወዳጅ ነን የመሻይኮቹ ጠበቃ ነው የሚለው ሰው ስለ እነሱ ሲያወራ ከተጨባጩ ያወጣዋል፣ የማይመስል ነገር ይጨምርበታል። አንድ ኦዲዮን ያዳምጫል። 300 ነቢያትን ራስ ላጭቻለሁ የሚሉ ወልይ ማለት። ስለ እነሱ ስናወራ በመጠን እናክብራቸው፣ እናድንቃቸው። ከራማቸውን በትክክል የተፈጸመ ካለ እናንሳው። ወደ አምልኮ ግን አንቀይረው። ድረሱልኝ አንበላቸው። ቀብራቸውን ዶሪህ እየሄድን አንገንባ፣ እዛ እየሄድን አንረድ። አንድ ሰው ስለ ወልይነቱ ሲነገር ስትሰሙ፣ ስለ ደግነቱ፣ ስለ ከራማው ከሰማችሁ ቁርአንና ሐዲስ ላይ አምጥታችሁ መዝን። ቀጥ ያለ ከሆነ ሶላቱን ማያሳልፍ ዓቢድ ከሆነ ተቀበሉት። ሶላት አዛን እያለ እኛ አርሽ ሰግደን ነው የምንመጣ እያለ ያላግጥ ከሆነ እንዳትሰሙት። አይ እኛ አንሰግድም መካ ነው ደርሰን የምንመጣ ካለ ያላጋጭ። የአላህ ወልዮች أول صف ናቸው። የአላህ ወልዮች ዛኪሮች ናቸው። የአላህ ወልዮች ራሳቸውን ከሱስ ያራቁ ናቸው።
የአላህ ወልዮች ሙጃሂዲኖች ናቸው። የአላህ ወልዮች ሺህ ደረሳዎችን ሰብስበው የሚያስተምሩ ናቸው። እኛ የምናውቃቸው የእኛ አባቶች እንደዚህ هؤلاء آبائي فأت لي بمثلهم።
الحمد لله صاحب الجمال والكمال والإحسان والإنعام. الحمد لله المتفضل على عباده بالخير العميم والهادي بفضله ورحمته إلى صراطه المستقيم، لا يفنى ولا يبيد ولا يكون إلا ما يريد، لا مثيل له يوجد ولا إله سواه يقبل ولا أكرم غيره يقصد. عز جاهه وجل ثناؤه وتقدست أسماؤه ولا إله غيره. أتيتك راجيا يا ذا الجلال، ففرج ما تراه من سوء حالي. عصيتك ربي ويلي بجهلي، وعيب الذنب لم يخطر ببالي. لعمرك ليت أمي لم تلدني، ولم أغضبك في طول الزمان. إلى من يشتكي المملوك إلا إلى مولاه يا مولى الموالي. فها أنا عبدك العاصي فقير إلى رحماك فاقبل لي سؤالي. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وإمامنا وقرة أعيننا محمدا عبد الله ورسوله وخيرته من خلقه وأمينه على وحيه، خير الأنبياء مقاما وأحسن الأنبياء كلاما، لبنة تمامهم ومسك ختامهم. أغر عليه للنبوة خاتم من الله نور يلوح ويشهد، وضم الإله اسم النبي لاسمه إذا قال في الخمس المؤذن أشهد، وشق له من اسمه ليجله فذو العرش محمود وهذا محمد. نبي أتانا بعد يأس وفترة من الرسل والأوثان في الأرض تعبد، فأمسى سراجا مستنيرا وهاديا يلوح كما لاح الصقيل المهند، فأنذرنا نارا وبشر جنة وعلمنا الإسلام فالله نحمده. أشهد أنه بلغ الرسالة وأدى الأمانة، فصلوات الله وسلامه عليه ما اتصلت عين بنظر ووعت أذن بخبر وسلم تسليما كثيرا. أيها المؤمنون عباد الله، أوصي نفسي الخاطئة بتقوى الله. وقد قال تعالى: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أيها المؤمنون عباد الله፣ ዛሬ የአላህ ስብሓነ ወተዓላ ፍቃድ ከሆነ ስለ አንድ ወሳኝ አጀንዳ እናወራለን። ሁሌም ነገራቶቹ ጠርዝ ሲረግጡ መፍትሄው መሃል መንገድ መሆኑን ነቢዩና መሐመድ ዓለይሂ ሰላቱ ወሰላም አስተምረውናል። ሁሌም ግራ ዘመም ወሰን የሚያልፉ ክስተቶች የሚታከሙት በሚዛናዊነት በመካከለኛው መንገድ ብቻ ነው። ነህጁል እዕትዳል። አላሁ ስብሓነ ወተዓላ ወልዮች አሉት፣ ለወልዮችም ከራማን ሰጥቷል። በዚህ አጀንዳ ዙሪያ ላይ በርካታ ሰዎች የተለያየ ጥግ ላይ ቆመዋል። አንዳንዱ ወልያቶችን ከአላህ ጋር ሊያወዳድር ሲጥር፣ ሌላኛው ደግሞ የምን ወልይ የምን ከራማ ብሎ ሲያወግዝ ትሰማዋል። እስልምና ከሁለቱም መካከል አላህ ደጋግ ባሮች አሉት፣ ወዳጆች አሉት፣ ባለሟሎች አሉት። እነዚህን ቁርአን ላይ በአንድ አንቀጽ አስቀምጧቸዋል። አላ አዋጅ፣ إن أولياء الله የአላህ ደጋግ ባሮች ወዳጆች لا خوف عليهم ولا هم يحزنون እነሱም አይፈሩ አያዝኑምም ጥለውት በሄዱት ነገር። እነማን ናቸው ያ ረብ? እስኪ ግለጽልን። መገለጫቸው ምንድን ነው?
እንደነሱ መሆን ይሳካልናል ወይ? ጥያቄ አቀረብን። الذين آمنوا፣ እነዛ ያመኑ፣ ኢማናቸው የጸና፣ وكانوا يتقون፣ አላህም በትልቁ የሚጠነቀቁት፣ የሚፈሩት፣ ስልጣን ያልሸነገላቸው፣ ዱንያ ያላታለለቻቸው፣ ስሜት ያላነጎዳቸው፣ وكانوا يتقون፣ ንግግራቸው የተመጠነ፣ እርምጃቸው የተመዘነ፣ وكانوا يتقون፣ የሚበሉትን የመረጡ፣ የሚናገሩትን የመዘኑ፣ ስሜታቸውን የተቆጣጠሩ፣ ሌሊት ዒባዳ ቀን ዚክር ላይ ያሳለፉ፣ ከሐላል ነግደው የሚያድሩ፣ በአላህ መንገድ የተዋደቁ፣ وكانوا يتقون፣ እነዚህ ናቸው የኔ ወልዮች። ኢማም ኢብን ሐጀር أمير المؤمنين في الحديث خاتمة الحفاظ የሚሏቸው ኢብን ሐጀር الولي ይላሉ። የአላህ ወልይ ማለት المخلص له፣ ስራውን ለአላህ ጽድት ያረገ፣ ከሚያደርገው ድርጊት ዱንያዊ ንዋይን ያልፈለገበት፣ ላ ስልጣን ወላ ገንዘብ ወላ እውቅና ወላ ጭብጨባ፣ ለአላህ ያጸዳ ስራው፣ العالم به፣ አላህን ያወቀው፣ ሲፋውን ባህሪዎቹን ተውሂዱን ያወቀ፣ المقيم على طاعته፣ አላህን በመገዛት ላይ ቀጥ ያለ፣ መስመሩ ላይ ያለ፣ መስጊድ أول صف ማታጣው የአላህ ወልይ እሱ። ኢማም ሻፊዒ አስከትለው ይናገራሉ። አንድ ሰው ባህር ላይ ሲራመድ ብታየው፣ በሃዋው ላይ ሲበር ብታየው፣ ቁርአንና ሐዲስ ላይ መጠህ መዝነው ይላል። መመዘኛው አላህን ያውቃል ወይ? ለአላህ ኢኽላስ አለው ወይ? በአላህ መንገድ ላይ ቆሟል ወይ? ይሄ ለወልይነቱ መስፈርት። አላህ ወልዮች እንዳሉት ተናግሯል። አንድ ባሪያ ወደ አላህ በዒባዳ በተጠጋ ቁጥር የአላህ ሽልማት እየቀረበው ይመጣል፣ ወደሱ ያስጠጋዋል። ያኔ የሚጨብጥበት እጁ፣ የሚያይበት አይኑ፣ የሚሰማበት ጆሮው፣ የሚራመድበት እግሩ ሆንለታል አላህ። ولئن سألني፣ ከጠየቀኝ እጁን አንስቶ لأعطينه፣ እሰጠዋለሁ። ጠብቀኝ ካለኝ እጠብቀዋለሁ ከሚፈራው ነገር። ወደ አላህ አንድ ባሪያ በእኽላስ እየተጠጋ ሲመጣ በእጁ የሚከሰት ከራማ ይሰጠዋል፣ ያከብረዋል፣ ዱዓውን ይቀበለዋል፣ ከመጥፎ ነገር ይጠብቀዋል። በብዥታ መሃል ውስጥ መንገዱን ይገልጥለታል። ከራማ እንለዋለን። አላህ ሲያከብርህ፣ ትክክለኛ እንደሆንክ ሲጠቁምህ፣ የእሱ ወዳጅ እንደሆንክ ሲያሳውቅህ አንዳንድ ክስተት በባሮቹ እጅ እንዲከሰት ያደርጋል። በቀረብከው ቁጥር፣ በተጠነቀቅከው ልክ ማለት ነው። ሰይድና ዑመር ብን አልኸጣብ፣ ሸይኹና አልአልባኒ ሰሒህ ባሉት፣ እብን ሐጀር እና ሐይተሚ ሐሰን ነው ባሉት ዘገባ ላይ አንዴ መስጂድ ውስጥ ኹጥባ ያደርጋል። ከዛ በፊት ግን አንድን የጦር ሰራዊት አደራጅተው ሩቅ አገር ልከዋል። ያ ሰራዊት አዛዥ ያደረጉት ሳሪያ ይባላል። ሰራዊቱን ይዞ አቀና፣ ቀናትን ቆረጠ። ጦርነት ላይ እየተፋለመ ነው እሱ፣ ሩቅ አገር በሺህ ኪሎ ሜትሮች ርቀት። እሳቸው ኹጥባ እያደረጉ ኹጥባውን ድንገት ቆረጡና يا سارية الجبل አሉት። አንተ ሳሪያ ሆይ ወደ ተራራው ተጠጋሉ። መስጂድ ውስጥ የታደመ ሰው ግራ ተጋባ። ሳሪያ የሚገኘው ሩቅ አገር፣ ሰራዊቱ ከዘመተ ቀናት አልፎታል። ዑመር ያለ መስጂድ ውስጥ ነው። ምን ታይቶት ምን ተናገረ? ግራ ተጋብተዋል።
ያ ሰራዊት ከቀናት በኋላ በድል ተመለሰ። የጦርነት ቆይታውን ሪፖርት አቀረበ። የአሚረል ሙእሚኒን አለ፣ አንተ የምእመናን አባት ሆይ፣ መሪ ሆይ፣
እኛ እኮ ጠላት ጋር ጦርነት ስንገጥም ልንሸነፍ ቀረብ። ከዛም አንተ ሳሪያ ወይ ወደ ተራራው ተጠጋ የሚል ድምፅ ሰማና ወደ ተራራው ራሳችን ጠበቅነ፣ ጦርነቱንም በድል ተወጣ። ዑመር ኹጥባ ላይ ሆኖ ሺህ ኪሎ ሜትሮችን እንዴት አላህ ገለጠለት?
እንዴትስ ድምፁ ዛ ጥግ ደረሰ? هذه ما نسميه كرامات።
አላህ ለእንደነ ዑመር አይነት ጠንቃቃ ባሮቹ የሚሰጠው ሽልማት ከራማ ይባላል።
አላህ ለደጋግ ባሮቹ መጥኖ ሊሰጣቸው ይችላል። እንደሚወዳቸው ሊያሳያቸው፣ ሰዎች ዘንድ እንዲከበሩ ሊያደርግ፣ የያዙት መስመር፣ የያዙት ተውሂድ፣ የያዙት ሐዲስ እውነተኛ መሆኑን ሊገልጥ በእጃቸው ይገልጣል። ከራማት ለነቢያት የሚሰጠው ሙዕጂዛት ይባላል። እርከኑ ከፍተኛው እርከን ጣራው እሱ ነው። የወልዮቹ ሁሉ አለቃ ነቢያቶች ናቸው። ከነቢያቶች የሚበልጥ ደረጃ ያለው ፍጡር የለም። አላህ ነቢያቶችን ስማቸውን የተወሰኑትን ከጠቀሰ በኋላ ወኩለን ሁሉንም ፈደልና ዐለል ዓለሚን ከዓለማት አስበልጠናቸዋል። ከነቢያት ደረጃ የሚበልጥ ወላ ሸሂድ ወላ ወልይ። የመጨረሻው ጣራው ነቢይነት እርከኑ እሱ ነው። ቃዲ ዒያድ ለዛ ነው ከነቢያቶች የሚበልጥ ወልይ ያለ ያለ ሰው ከእስልምና ይወጣል። ነቢያቶች ወንዙ ዳርቻ ቆመው ወልዮቹ ሰንጥቀውት አለፈ ካለ ሰውየው ይከፍራል ይላል። ጣራው እነሱ ናቸው። መመዘኛው እነሱ ናቸው፣ ነቢያቶች ናቸው። ለነሱ አላህ ከራማን ሰጥቷል። ለወልዮቹ ከራማ፣ ለነቢያቶች ሙዕጂዛን ሰጥቷል። ነቢዩላህ ሙሳ ባህሩን በእንጨታቸው በአላህ ፍቃድ ከፍተውታል። ነቢዩላህ ዒሳ የታመመን አድነዋል፣ የሞተን ቀስቅሰዋል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ጨረቃን ከሁለት በአላህ ፍቃድ ከፍለዋል። ተአምራታቸው ብዙ ነበር። ኢማም ኢብኑ ተይሚያ ከ1000 በላይ ይቆጥራሉ የነቢዩ ሙዕጂዛ። ኢማም ነዋዊ في ሸርሕ ሙስሊም ከ1200 በላይ የነቢዩ ሙዕጂዛ ይቆጥራሉ። ኢማም አልበይሃቂ ወኢማም አልአስበሃኒ ደላኢሉ ንቡዋ የነቢይነት ማመላከቻ በሚል ከ7 እስከ 9 ጥራዝን ጽፈዋል የነቢዩ ሙዕጂዛ ሲናገር። አንድ ባሪያ የነቢዩን መስመር በያዘ ቁጥር ወደ ነቢያቶች ይጠጋል። አላህ ከራማ ይሰጠዋል ለነቢያት ሙዕጂዛ እንደሰጠ።
አንዳንድ ፌስቡክ ላይ ለሰሞነኛው አንዱ ወልዮችን ያወደሰ መስሎት ድንበር ሲያልፍባቸው፣
ሌላኛው የምን ከራማ ነው የምታወሩ ብሎ ሳቅ ከጀርባ እያጀበ ቪዲዮ ሲለቅባቸው ስታዩ
ያለንበትን አሳሳቢ ሁኔታ ያሳያል።
አላህ ለደጋግ ባሮቹ ከራማን ሊሰጣቸው ይችላል፣ ሊያከብራቸው ይችላል። ለአላህ በተጠጉት ልክ፣ በዚክራቸው ልክ፣ ሌሊት ባለቀሱት ልክ፣ በጾሙት ልክ አከብረሃለሁ ሊላቸው ይችላል። ዱዓቸውን ሊቀበለው ይችላል። ነቢዩላህ ዒሳ ዓለይሂ ሰላም ሐዋርያቶቹ ከበዋቸው ያንተ ጌታ ከሰማይ ምግብ ሊያወርድልን ይችላል እንዴ አሏቸው። እጅ አነሱ።
اللهم ربنا አሉ፣ አላህ ሆይ ጌታችን أنزل علينا مائدة من السماء ከሰማይ ምግብን አውርድልን። አላህ አወረደላቸው በመላኢካ።
ከሐዋርያቶቻቸው ጋር ሆነው ተመገቡ። ከሳቸውም በፊት የእሳቸው እናት መርየም ዓለይሃ ሰላም የአላህ ወልይ ነች። ዘከርያ እሷን ይንከባከብ ነበር። ወደ ቤቷም ሲገባ የምትሰግድበት ቦታ
وجد عندها رزقا
ምግብ ያገኝ ነበር። የሚገርመው የክረምቱን ምግብ በበጋ የምትመገብ፣ የበጋውን በክረምት የምትመገብ የአላህ ወልይ ነች። ዘከርያም ተገረመ። أنى لك هذا
يا مريم ይሄ ከየት መጣ አላት። قالت هو من عند الله ከአላህ ነው አለች። إن الله يرزق من يشاء بغير حساب
ያንተ ጌታ አላህ ለሻው ሰው ያለ ገደብ ይሰጣል። ሁበይብ የነቢዩ ዓለይሂ ሰላቱ ወሰላም ሰሐባ፣ ቁረይሾቹ አስረውት መካ ላይ በሰንሰለት ጠፍረው ባዶ ቤት ሲያስቀምጡት ምን ይመገብ? በረሃብ ቆሉት። አላህ ወይን አምጥቶ ነበር የወይን ፍሬ የሚመግበው። ታስሯል እኮ ቁረይሾቹ ሲመጡ ወይን እየበላ ነው። ያኔ መካ ውስጥ ወይን የሚባል ዘሬ። አላህ ባሮቹን ደጋጎቹን በሱ መስመር ላይ ያሉትን ያከብራቸዋል። ከራማ ሊሰጣቸው ይችላል። ለምነውት እስቲጃባ ሊያረግላቸው ይችላል። ኢብራሂም እብኑል አድሃም አትባዑ ታቢዒን የተከበረ የአላህ ባሪያ ሷልሕ ሰው ነው። በተውሂዱ ቀጥ ያለ ሰው ነው። አንዴ መርከብ ላይ ከባልደረቦቹ ጋር ሄደ። ደረሶቹ ከበውታል። እንቅልፍ መጥቶት ገደም አለ። ጥምጣሙን ጣል አርጎ ማዕበሉ መርከቧን አናወጣት። ያ ኢብራሂም አሉት፣ ጠሩት። አታይም እንዴ ማዕበሉ ሊውጠን እኮ ነው፣ ልንጠፋ ነው ብለው ቀሰቀሱት። ሲነሳ መርከቧ ትወዛወዛለች። እጁን ወደ አርረሕማን አነሳ። የሚጠራው አላህ ብቻ፣ እስቲጋሳ የሚቀርበው ለአላህ ብቻ። اللهم قد أريتنا قدرتك፣ አላህ ሆይ ኃይልህን ችሎታህን አቅምህን አሳይተህናል። فأرنا عفوك ورحمتك፣ እዝነትህንና ማህርታህን አሳየና። መርከቧን አላህ አረጋት። ደጋግ ባሮቹ ለምነውት እስቲጃባ ያደርግላቸዋል። ተጨንቀው እያሉ መላኢካን ልኮ ሊረዳቸው ይችላል። መርየም ዓለይሃ ሰላም ሶላት ላይ ቁማ፣ ነቢይ አይደለችም፣ የአላህ ወልይ ነች። መላኢኮች እንዳልናገሯት አላሁ ስብሓነሁ ወተዓላ ቁርአን ላይ ጠቅሶልናል። وإذ قالت الملائكة يا مريم፣ አንቺ መርየም ብለው አሏት ይላል አላህ። መልአካን ያናግራት ነበር። ጅብሪል በአካል መጥቶ ፊት ለፊቷ ተሰይሟል። فتمثل لها بشرا سويا፣ ሰው መስሏት ቆሞ ያውቃል። የኛ ደጋግ መሻይኾች መላኢካ መጥቶ ቢረዳቸው፣ ምግብ ከሰማይ ቢወርድላቸው ሚገርም ክስተት አለ። في كرامات للأولياء፣ ለደጋግ ባሮቹ ለዛኪሮቹ ሚያከብራቸው ሽልማት አለው አለ። ቀዩ መስመር ግን እነሱን የጠራህ ቀን ነው። እርዱኝ ያልካቸው ቀን ነው። أغيثونا ያልካቸው ቀን ነው። የፈንጅ ቅጠል ከራማ ግን አላቸው። ሁለቱ ነው ዳር የረገጠው። ይሄኛው ከራማ የሌለ መስሎት ያላግጣል። ይሄኛው ከራማ አላቸው ብሎ ያምናቸውን ቀብር ይጠውፋል፣ ሂዶ ያርዳል፣ እርዱኝ ይላል። እስልምና ነጩ መካከለኛ መስመር። ከራማ አላቸው፣ እንወዳቸዋለን። ከነሱ ማን ይደርሳል?
እኛ ይዘን ዛሬ የምንናገረው ኹጥባ ውጭ ደል የተማርነው ነው እንዴ? ከነሱ የደረሰችን እንጥብጣቢ እኮ ነች።
በዛ በጨለማው ወቅት ከአፄዎቹ ጋር በሰይፍ እየተሞሸላለኩ ቦሮ ሜዳ ላይ ሸሂዱ ነው እየተሰዉ ያደረሱት ዲን እነዚህ አላህ ወልዮች ካልሆኑ ማን ሊሆን ይችላል? ምድር ላይ ለእነዚህ አላህ ከራማ ካልሰጠ ለየትኛው ባሪያው ነው የሚሰጠው? ከራማ አላቸው። አላህ አልቋቸዋል። ልንሰማቸው ወሬ አንዳንዴ ቢደባለቅም ቅርጹም ቢያጣም ወንዙ ቢደፈርስም ተአምር ግን በእጃቸው አላህ ከስቷል። ከነቢዩ ዓለይሂ ሰላቱ ወሰላም ሰሐባዎች ውስጥ ከአንሷር ጎሳ የሆነ አቡ ሙዓላ የሚባል ሰሐባ አለ። ነጋዴ ነው። የራሱንም የሌሎችንም ንብረት ይዞ ይነግድ ነበር። አንዴ በረሃ አቆራርጦ ሲሄድ ሽፍታ ያዘው። ንብረቴን ሊቀማው ነው ሲል አንገትህን ነው የምፈልጋል፣ እባክህ ንብረቴን ውሰድ ተወኝ አለው። በጭራሽ እንግዳ ልትገለኝ ከሆነ አራት ረክዓ ልስገድ አለ። የፈለግከውን ስገዳ። ዘገባው ሶሒህ ነው። ሼኽ አልባኒ ሶሒህ ብለውታል። ሶላት فكبرت ይላል። ሶላት ላይ ቆሜ አላህን ለመንኩት፣ ተማጸንኩት። ስጁድ ላይ እንደወደቅኩ የመጨረሻ አራተኛው ረክዓ ላይ አንድን ጥሪ አቀረብኩ። يا ودود፣ ባሮችህን አፍቃሪ አላህ ሆይ፣ يا ذا العرش المجيد፣ የተከበረው ዓርሽ ባለቤት ሆይ፣ يا فعال لما تريد፣ የምትፈልገው የምትሠራው አላህ ሆይ፣ ችግሩስ ገጥሞኛል። يا مغيث أغثني፣ አንተ ረጂው ጌታ ሆይ እርዳኝ ብዬ ሶስት የጠየቅኩት። እስቲጋሳ የሚቀርቡ ለአላህ ብቻ። أغثني يا الله። إذ تستغيثون ربكم فاستجاب لكم። አላህን ተዋድቃችሁ ስትጠይቁት እሻላችሁ ይላችኋል። ለሰሃቦቹ ጠየቅኩት አለ አላህ። ድንገት ከስጁድ ስነሳ አንድ ፈረሰኛ የሚያምር ፈረስ ላይ የተቀመጠ፣ ጦሩን በፈረሶቹ ጆሮ መሃል ያስቀመጠ እየጋለበ መጣ ይላል። ከርቀትም ያንን ሽፍታ ገደለ። ከዛም ቁም አለኝ፣ ተነሳ አለኝ። ደነገጥኩ። من أنت፣ አንተ ማነህ? ዛሬ እኮ በአንተ አላህ እርዳታ አለከልኝ አለኝ አለው። قال እኔም አለ አራተኛው ሰማይ ላይ የምኖር መላኢካ ነኝ። يا مغيث ስትል ስትጣራ ድምፅ የመጀመሪያው ሰማይ ላይ አስተጋባ። ሁለተኛውን ስትል ሁለተኛው ሰማይ ላይ ረብሻ ፈጠረ ድምፅ። ሶስተኛው ሰማይ ላይ ሲያስተጋባ የተቸገረ ሰው ጥሪ ነው ተባለ። አላህ ጠላትህን የመግደል ዕድል ሊሰጠኝ ጠየቅኩት፣ ላድንህ መጥተዋል። አላህ ደጋግ ባሮችን መላይካን አውርዶ ሊረዳቸው ይችላል። በድር ላይ እነ ጅብሪል መላይኮችን ጥምጣም አልብሶ አውርዷቸው አብረው ተዋግተዋል። እኛ ጋር ቢከሰት ቢፈጸም مستحيل على الله አይደለም፣ ይሆናል። ግን መቆሚያው እዚህ ደረጃ። ይህን ከፍ አድርገን ድረሱልን አንልም። ይሄን ወደ ላይ ሰቅለን ቀብራቸውን አንጠውፍም። ይሄን ወደ ላይ ስበን አጊሱና አንልም። ይሄን የተጣሰው ደንበራ ከራማ አላቸው፣ ዓሊሞች ናቸው፣ ለዲኑ ተዋድቀዋል፣ እንወዳቸዋለን፣ እናከብራቸው። እርዱን ግን የምንለው የነሱንም ጌታ አላህን ብቻ። እነሱ አልቅሰውለት የሄዱትን ዳኖቹ አንዮቹ እነ ሾንኬ ያለቀሱለትን አላህን ነው እኛ የምናለቅስለት። عليك ربنا بحسن الختام፣ ጌታችን ወይ የፍጻሜያችን ነገር ብለው ያለቀሱለትን አላህን ነው እኛ የምንለው። መስመሩ ተስቷል፣ ደንበሩ ተጥሷል፣ ሁለት ዳር ተረግጧል። አንዳንዱ ከራማን የሚያወግዝ የሚያላግጥ እንዴት ሊሆን ይችላል የሚላል፣ ሌላኛው ደግሞ ይህን ከራማቸውን ተጠቅሞ የሰሩትን ጀብድ አይቶ የሚያመልካቸዋል። ቀብራቸው ላይ ሄዶ የሚያርፍ፣ ቀብራቸው የሚጠውፍ፣ ድረሱልንም የሚል ተውሂድ አለ ታዲያ። ለእነዚህ አላህ ባሮች አላህ እስቲጃባ ይሰጣል። ዝናብ ደርቆ ጠይቀውት ሊያወርድላቸው ይችላል። መሐመድ ብኑ ሙንከድርን من أتباع التابعين፣ ከተከታዩ ከነቢዩ ሰሃቦች በኋላ ከመጡት ተከታዮች አንዱ ነው። በኢማሙ አሕመድ ዘመን የኖረ ሰው። ታዲያ ይላል አንዴ መዲና ላይ ድርቅ ገባ፣ ሰማዩ አኮረፈ፣ ዝናብ ጠፋ፣ ምን በለው ምን ጠጣው ጠፋ። የመዲና ሰው ተሰበሰበና ሶላቱል እስቲስቃ ሰገደ። አላህን ወጥቶ ለመነ። አላህ ዝናብ ጠባ። ሰው አዝኖ ወደ ቤቱ ተመለሰ። እኔም የነቢዩ መስጂድ ጋር ሰለላሁ ዐለይሂ ወሰለም አንድ ግንብ ጀርባ ሆኜ አላህን ማምለክ ጀመርኩ። ድንገት ይላል ከሌሊቱ በኩል አንድ ጥቁር ሰው ገባ ወደ መስጂድ፣ ፎጣ ያጣፋ። መስጂድ ውስጥ ወደ ቀኝና ወደ ግራዬ ሰው አለመኖሩን አየ። ሻሉን አንገቱ ላይ ያለችውን መሬት ላይ ጣል አረግና ወደ ዒባዳው ገባ ይላል። ሶላት ከሰገደ በኋላ እጁን አነሳ። ጥያቄው አስደንጋጭ ነው አሉ። አላህ ሆይ፣ የመዲና ሰዎች ዝናብ ስጠን ብለው ቢጠይቁ ከለከልካቸው፣ አላህ ሆይ እኔ ምዬብሃለሁ ዝናብ አውርዳል። መሐመድ ብን ሙንከድር ምን ይላል? قلت هذا مجنون፣ ይሄ እብድ አልኳል። አላህን እንዴት ይዳፈረዋል ዝናብ አውርድ ብሎ? ያ ሁሉ ዑለማ ወጥቶ ጠይቆት አላህ ያላዘነበ። መማጸኑን ቀጠለ ይላል እየተንቀጠቀጠ። እጁን አላወረደም፣ ሰማይ መራድ ጀመረ ይላል። እማንቆጣጠረው ዝናብ መዲና ላይ ረገፍ። ደነገጥኳ። እንዴት አላህ ይህን ባሪያውን ተቀበለው? ምን አይነት ሰው ነው? መስጂድ ላይ በዒልም ማላየው እኛ ስናስተምር ማላቀው ሰው ነው። ሶላት ሲጨርስ ጠበቅኩት። ወጦ ቤቱ ሄደ። ቤቱን ተከትዬ አየሁት። ከዛም ጠዋት ላይ ቁርስ በልቼ ወደ ቤቱ ሄድ። ቤቱ ስሄድ ጫማ የሚሰራ ምስኪን ነው። ሲያይ ደነገጠ። ያ ኢማም አለኝ፣ ጫማህን ልስራልህ አለኝ። አይ ትናንት ማታ ወዳጅ አልነበርክም እንዴ አልኩት። ያረከውን አይቻለሁ አለ። ፊቱ ተለወጠ ይላል። ተቆጣ፣ በጣም ተቆጣ። እባክህ ውጣልኝ አለኝ። እየው ተመለስ። በበነጋው ስመጣ ይህ ሰው ዕቃውን ሸክፎ አገር ጥሎ ሄዷል። አልሙኽሊሱ ለ የአላህ ባሪያ እንዲታወቁ አይደል? እኔ ወልይ ነኝ እንዲል የአላህ ወልይ ነኝ። አንገቱን የሰበረ፣ አላህ እንዳይቀጣው የሚፈራ፣ ዚክሩ የማይቆጠር፣ ሌሊት ቁሞ የሚያለቅስ፣ ጾም የማይፈታ የአላህ ወልዮች ይላል። ዑመርን የመሰሉ፣ ዑስማንን የመሰሉ። ሰይድና ዑስማን አንድ ቤታቸው ቁጭ ብለው ሰዎች ሲገቡ በአይኑ ዚና የሰራ ሰው ቤቴ ይገባል እንዴ አላቸው። ሰሐባው ደነገጠ። أوحي بعد رسول الله፣ ከነቢዩ በኋላ ወሕይ ጀመረ እንዴ አለ። በእርግጥም ሴት አይቶ ነበር የገባው መንገድ ላይ። لا አለ ዑስማን፣ ወሕይ አይደለም፣ ولكن فراسة المؤمن፣ ይሄ የሙሚን ፊራሳ ይባላል። በአላህ ብርሃን ነው አይኑ የሚያይ።
እውነትና ውሸቱን ይለየዋል። ቀይና ቢጫውን አላህ ያሳውቀዋል። ከራማ አላህ ለባሮቹ ይሰጣል። ከራማ ለደጋግ ባሮቹ እንደሚወዳቸው እንደሚያከብራቸው ይጠቁምበታል።
ከአላህ ደጋግ ወልዮች አላህ ያድርገን። ደረጃቸው ከፍ ከሚሉት አላህ ያድርገን። ألا وافعلوا الخيرات واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشانه وصلى الله وسلم وبارك على رسوله وإخوانه أما بعد። ወዳጆች፣ አላህ ለደጋግ ባሮቹ ከራማን ይሰጣል፣ ለነቢያቶች ሙዕጅዛን ይሰጣል፣ ለሚጠላቸው ባሪያዎች ከራማ የሚመስል ነገር በእጃቸው እንዲከሰትም ሊያደርግ ይችላል። ይሄን استدراج ይለዋል አላህ። ለምሳሌ ለወደፊት ደጃል ይመጣል ብለዋል ነቢዩ عليه الصلاة والسلام። ደጃል የጥመት አባት ነው፣ ከሃዲ ነው። ግንባሩ ላይ ካፊር ሚል የተጻፈበት ሰው ግን ሰማይ አዝንቢ ሲላት ታዘንባለች፣ ምድርን የያዘችውን ወርቅ አውጭ ስላት ታወጣለች። ይሄ ከራማ አይደለም፣ استدراج ይባላል በእስልምናችን። አንድ ሰው ስለ ወልይነቱ ሲነገር ስትሰሙ፣ ስለ ደግነቱ፣ ስለ ከራማው ከሰማችሁ ቁርአንና ሐዲስ ላይ አምጥታችሁ መዝል። ቀጥ ያለ ከሆነ፣ ሶላቱን ማያሳልፍ ዓቢድ ከሆነ ተቀበሉት። ሶላት አዛን እያለ እኛ አርሽ ሰግደን ነው የምንመጣ እያለ ያላግጥ ከሆነ እንዳትሰሙት። አይ እኛ አንሰግድም መካ ነው ደርሰን የምንመጣ ካለ ያላጋጭ። የአላህ ወልዮች አወል ሶፍ ናቸው። የአላህ ወልዮች ዛኪሮች ናቸው። የአላህ ወልዮች ራሳቸውን ከሱስ ያራቁ ናቸው። የአላህ ወልዮች ሙጃሂዲኖች ናቸው። የአላህ ወልዮች ሺህ ደረሳዎችን ሰብስበው የሚያስተምሩ ናቸው። እኛ የምናውቃቸው የእኛ አባቶች እንደዚህ هؤلاء آبائي فأتيني بمثلهم። ወልዮቹ እንዳይከበሩ በዚህ ዘመን እንዳይወደዱ እያደረገ ያለው ዋናው ሰው የወልዮቹ ወዳጅ ነን የመሻይኮቹ ጠበቃ ነን የሚለው ሰው ስለነሱ ሲያወራ ከተጨባጩ ያወጣዋል፣ የማይመስል ነገር ይጨምርበታል። አንድ ኦዲዮን ያዳምጫለሁ፣ 300 ነቢያትን ራስ ላጭቻለሁ የሚሉ ወልይ ማለት ነው። ልብ እያላችሁ ነቢዩ መሐመድንም ላጭቻለሁ ሲወለዱ ይላል። እንዲህ አይነት ተረት ተረት እያወራን ይህን ትውልድ እንዴት ነው የምንለውጠው? ወጣቱ እነሱን እንዳያከብር እኛ የምናወራው ወሬ ነው እያደረገ ያለ። የተመጠነ ትክክለኛ ከራማቸውን፣ ልቅናቸውን፣ ዒልማቸውን፣ ተቅዋቸውን ነው ለትውልድ ማስተላለፍ ያለብን። ያኔ ነው ይሄ ትውልድ በስማቸው ላይ በራሪያቸው የሚሰይም፣ በስማቸው መስጂድ የሚሰራው፣ በስማቸው ሽልማቶችን የሚያደርግ። ትላልቅ መሻይኾች አባቶች አሉን። ከነሱ አንጻር ብንመዘል እኛ ትቢያ ነው። ግን ታሪካቸው ተበላሽቷል። ታሪካቸውን ቀይረውታል። ታሪካቸውን በውዘውታል። የምትሰማው የሚያስገርም ይመስል ከተጨባጩ የወጣ እልፍት ብለው ደግሞ ወደ አምልኮ ይቀይሯቸዋል። ከራማቸውን ያወራና አስደማሚ ነገሩን ይናገርና አላህ በረካቸውን ያስረዳን ይላል። አጊቱና ያ ፉላን ይላል። ይሄ ወጣት ከነዚህ ወልዮች እየሸሸመ። ወልዮች እንወዳለን፣ እኛ እንስተካከላቸው፣ እናከብራቸዋለን። የከፈሉትን መስዋዕትነት አንረሳ። በዛ በአስቸጋሪ ወቅት ትራንስፖርት በሌለበት ይህን ዕልም ሀበሻ ላይ የበተኑ፣ ደረሶችን ያቀሩ፣ ለኛ ሲሉ መስዋዕትነት የከፈሉ፣ ታርዶ የቀረበላቸውን የሌላ እምነት ስጋ አንበላም ብለው ጡታቸው ተቆርጦ የሞተ፣ አንገታቸው የተቀላ ማን ይደርስባቸው? ጠንቃቆች ሰው ስለሚወዳቸው እንዳያሻርክባቸው እኔ ስሞት ቀብሬን ደብቃችሁ ቅበሩኝ፣ ህዝቤ እኔም በጣም ስለሚያፈቅር ያመልከኛል የሚሉ ተውሂድ የያዙ የተውሂድ ዘቦች እነሱን ካልወደድን እነማን እንወዳለን? እነዚህ የአላህ ወልዮች ካልሆኑ አላህ ምድር ላይ ወልይት አለው? እንወዳቸው፣ እናከብራቸው፣ በስስት ነው የምናነሳቸው። ታሪካቸውን በፍቅር ነው የምናዳምጠው ከትክክለኛ መሻይኾች። አስታውሳለሁ አንዴ አንድ ትልቅ ሸህ ጋር በዕልም ዙሪያ ውጭ ሀገር ላይ ተወያየን።
ረጅም ሰዓት ከተከራከርን በኋላ ያ ሸኽ ያሲን አለኝ ያለ ደረጃ ይሄን የተማርከዋል የሆነ ዩኒቨርሲቲ ምለው መስሎታል። قلت ከመሻይኾቹ እግር ነው የወሰድኩታል። እኔን እንዲህ ካለ የኔን ሸኾች የእነዚህን ዑለማዎች ደረጃ ቢያይስ ከነሱ የወሰድነው ብርሃን ነው። ዛሬ ዝቺ ዝቺ ለመርጨት እየሞከርን ያለ ውለታቸው የገዘፈ የአላህ ምርጥ ባሮች። ስለነሱ ስናወራ በመጠን እናክብራቸው፣ እናድንቃቸው። ከራማቸውን በትክክል የተፈጸመ ካለ እናንሳው። ወደ አምልኮ ግን አንቀይረው። ድረሱልኝ አንበላቸው። ቀብራቸውን ዶሪህ እየሄድን አንገንባ፣ እዛ እየሄድን አንረድ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም كما في مسلم፣ ሙስሊም ላይ በተዘገበው ዓልይን ጠሩትና ምን አሉት? ولا رأيت قبرا مشرفا إلا سويته። ዓልዩ ያሉት ሂድና መቃብሩ አካባቢ የቆመ የተሰራ ቤት ካለ አስተካክለህ ሆነ አሉት። ሰሒህ ሐዲስ ነው። ተዛ ነው ሐረም ላይ መካ ላይ ሂዳችሁ ዶሪሕም አታመለከቱት። ነቢዩ ከመሞታቸው በፊት ኡማው እንደሚወዳቸው ስለሚያውቁ አላህ ወይ لا تجعل قبري وثنا يعبد፣ ቀብሬን ሰው የሚገዛው ጣዖት እንዳታረግብኛ። አላህም ተቀበላቸው። የእሳቸውን ቀብራው ማን ይገዛ? ድሮ ጀምሮ አላህ ጥበቃ ሰጥቶታል ቀብራቸው። በዛ ነው ኢማሙ ኢብኑል ቀይም في نونيته ምን ይላሉ? استجاب رب العالمين دعاءه وأحاطه بثلاثة الجدران። አላህም ዱዓቸውን ተቀበለና በሶስት ግንብ አጠረው ቀብራቸውን ይላል። የነቢዩ መስጂድ ትሄዳለህ፣ አልቅሰህ በፍቅር ሰላም ታርገህ ትወጣለህ እንጂ ነቢዩ የሚገዘል ሚያርድ የለም። አላህ ጠብቆታል። ያም ቀብር ወልዮችን እንውደዳቸው። ያረጉት ተአምር ሲኖር ወደ አላህ እናስጠጋው። አላህ ተቀበላቸው፣ አላህ አረገላቸው፣ አላህ ሰማቸው። ወደ አላህ እንሳበው። ምንም ጸጋ የለ ምድር ላይ የአላህ ቢሆን እንጂ። ችግር ገጥሞ ሰው አሁን የሚገለብጠው ምንድነው? ልጅ ሳይኖረው ይቀራል። አንድ ሼህ ጋር ሄድና ዱዓ አርጉልኝ ይላል። ዱዓ አላህን ያደርጋሉ፣ ልጅ አላህ ይሰጠዋል። ያኔ ምን ይላል? ሼኾቹ ልጅ ሰጡኝ ይላል። አየኸው ቀዩ መስመር፣ አየኸው የፈንጁን ቀጠና። ወደ አላህ ለምን አትመልሰው? አላህን ጠይቀው አሰጡኝ ለምን አትል? እነሱ ምን አቅም አላቸው? ስለወደዳቸው እሻላቸው አላህ ሰጠ። በቅይል አንደሉሲ ከኢማሙ አሕመድ ዘመን የነበረ አንድ ትልቅ ሰው ነው። በሱ ንግግር ልቋጭ። እሳቸው ያኔ ሩቅ አገር ላይ የአንድ ሴት ልጇን ጠላት ወሰደ፣ እስር ቤት ወስዶ አሰረ። እናት ነች። ልጇን አፈቀች። ልጇን በጣም ሳሳችለት። ወደ እነዚህ ትልቅ የአላህ ወልይ መጣች። በቅይል አንደሉሲ መጣች። ልጄን ሰዎች ወስደው ሌላ ሀገር አሰሩብኝ፣ ዱዓ አድርግልኝ አላህ ያስፈታው አለች። እኒህ ወልይ ምን አሉ? በይ ወደ ቤትሽ ሂጂ፣ ምናረገው እናረጋለን። ሄደች። እጃቸውን አነሱ። አራሕማንን ጠየቁት፣ አላህን ተማጸኑት። ከቀናት በኋላ ያ ልጅ የታሰረው ተፈቶ እናቱ ይዛው መጣች። ጠየቀው ሸኹ እንዴት ነው ሁኔታ አለ። እኔም አንድ ቀን እጄ ተከንችሮ እግሬ በብረት ታስሮ እያለ ድንገት ብረቱ ተበጥሶ ወደቀ፣ ሰንሰለቱ። የጠላቱ ጦር አዛዥ መጣና ሰበርከው እንዴ ብሎ ወቀሰኝ። ሚበይድ ሰው አመጣና አሁንም በየደው፣ ተበጥሶ ወደቀ። እንደገና በየዱት፣ ተበጥሶ ወደቀ። ከዛም አንድ ጥያቄ ጠየቀ። እናት አለህ እንዴ አለ። አዎ አልክት። እንግዳማ ፈታችሁ ልቀቁት፣ ከዚህ ልጅ ጀርባ አላህ ማይመልሰው ዱዓ አለ ብለዋል። ሰዓቱን ንገረኝ እስኪ ብረቱ ተበጥሶ የወደቀበትን ሰዓት ማለት ልክ እሳቸው ወደ አላህ እጅ ያነሱበት ሰዓት። አላህ ባሮቹን ያከብራል። እኛ አገር ግን ይሄ ቢከሰት ምንድነው የምንለው? ሸኾቹ ሄደው ብረቱን በጠሱት እንላለን። ሸኾቹ አላህን ለምነው አላህ ያን ባሪያ ያስፈታው። ተውሂድ ማለት ይሄ። እንወዳቸዋለን። አታጋጩ ከነዚህ ደጋጎቹ ጋር እናከብራቸዋል፣ እንሳሳላቸዋል። ከኛ ጋር በደረጃ እንደማይገናኙ ጠንቅቀን እናውቃለን። የአላህ ምርጥ ባለሟሎች መሆናቸውን እንመሰክራለን። ግን ወደ አምልኮ አንቀይረው። እንወዳቸው፣ ነቢዩን እንወዳለን አይደለም? እነሱ ትላልቆቹን ነቢ ሙሳን እናወዳለን። ለሙሳ ድረስልን ግን አላ የእስልምና ነጃ የመውጫው መንገድ መሃለኛው ብርሃናማው መንገድ ነው። ሁለቱ ጠርዞች የእስልምና አይደለም። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم ألف بين قلوبنا، اللهم اهدنا فيمن هديت وعافنا فيمن عافيت. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا مريضا إلا شفيته، ولا ضالا إلا هديته، ولا غائبا إلا رددته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا فأقم الصلاة.